የለበትም ይላል። ምን የለበትም? ምን የለበትም? ወደ መዳን የሚያደርስ ንስሐ ያደርጋል። ወደ እግዚአብሔር ያደርሳል። ከእግዚአብሔር የሆነ ሁሉ መልካም ነው። በዚያ በአንቀጸ ብፁዓን በተራራ ስብከቱ ማቴዎስ 5 ላይ እንዲህ ተብሎ ተጽፏል። ስለ ጽድቅ የሚራቡ ምኖች ናቸው አለ። ስለምን ብፁዓን ናቸው። እግዚአብሔር ይስጥልኝ። አሁን ንስሐ ግቡ እያሉ ወንድሞች ወጥተው ወርደው ውርጩን ዝናቡን የሰው ፊት መቷቸው ያዘጋጁት ዝግጅት እንደዚያ መንገድ ጠራጊው እንደ ዮሐንስ ናቸው። ለእኔና ለእናንተ እያመቻቹልን። እኔ ስማር እንደዚህ ወንበር አልነበረም። ወንድማችን ይላቅ እግዚአብሔር ይስጠው፣ እሱ ነው እዚያ ያደረሰ። አውቅ ዘንድ ያስጨነከኝ ለበጎ ሆነልኝ። ዛሬ ተጨንቃችሁ የምትማሩት ጥቅሙንና ጉዳቱን መቼ ታዩታላችሁ? ከንስሐ በኋላ ምን ያህል እረፍት እንደሚሰጣችሁ። ከሰው ተደብቀን ጨለማን ተገን አድርገን የሰራነው በደል ቃየልንን ተቅበዝባዥ እንዳደረገው አወቀብኝ አላወቀብኝ እያለ የሚያሳቅቀን ከንስሐ በኋላ ታዩታላችሁ። ሰላም ይሰጣችኋል። የዓለም ሐዘን ሞት ነው፣ መጸጸት ነው፣ መቅበዝበዝ ነው። የዓለም ሞት ነው የሚያመጣብን። በእግዚአብሔር ቤት እቺ ቤተ ክርስቲያን አባቶቻችን ደጀ ሰላም እኮ ነው የሚሉት። ምንድን ናት? ምን ቤት ናት? ደጀ ሰላም። ንስሐ ምን ያደርጋል? ወደ እውነት እንዲህ ነው ያለው። ንስሐ ወደ እውነት የሚያደርስ የአምላክ ስጦታ ነው ይላል ነው። አሁን የሚያስፈራችሁ ምኑ እንደሆነ ይገባኛል አይደል? እረዳችኋለሁ። ምኑ እንደሚያስፈራችሁ ልንገራችሁ፣ መናገር አይደል? አዎ፣ ያቀረባችኋቸውን አባት እንዲያው የሰራችሁትን ነገር ለመናገር ይከብዳል አይደል? አዎ፣ ካህንም እኮ ንስሐ አባት አለ። እኔም አሁን የሰራሁትን ለመናገር በጣም አስቤበት አውጥቼ አውርጄ ነው የሚሄደው። ይከብዳል አይደል? የእኛም አባቶች ደግሞ አካሄድ አይችሉም። አንዳንዶቹ ኧረ ይህን ሰርተሃል ወይ ይሄማ እንግዲህ እንዴት አድርጌ እንደምን እስኪ ቆይ ላስብበት ይላል። እንደዛ አይደለም። ሸክምን መሸከም አለበት አንድ አባት። ስለዚህ ተናገሩ፣ ግድ የላችሁ ሳታስቀሩ ተናገሩ። እንዴ የሰራነውን ኃጢአት ይዘን ጨለማ ውስጥ መግባት ወይስ ነፃ መውጣት? ምንም ሳትፈሩ ተናገሩ። ከሚመጣው ቅጣት ለመዳን ቅድም ወርቅና ብራችሁ ከቅጣት አያድናችሁም ይላል። ደግሞ ማያድነን የያዝነው ወርቅ፣ የያዝነው ብር፣ የያዝነው ስልጣን፣ የያዝነው እውቀት ከቅጣት አያድነንም። የሚያድነን የመዳን ቀን መቼ ነው? ተናገሩ እስኪ። ይህን ቃል እስኪ አብራችሁ በሉ። የመዳን ቀን በሉ። ዛሬ ነው። መቼ? መቼ? አሁን። ዛሬ አይደለም፣ አሁን። ከዚህ እንደወጣ ምን እንደምንሆን እናውቃለን። በዚህ 2 ቀን አንድ በዚህ በእናንተ በቴሌቪዥኑ የሚታይ ሕፃን ልጅ ወደ ናዝሬት ሲሄድ መኪና ተገልብጦ የሞተውን አይታችሁ? ከአባቱ ጋር እያወራ ያ ነው ይጠብቃል። ያውም በዚህ ክፉ ዘመን መተማመኛ በሌለ አማራጩ አንድና አንድ ነው። የቀረበችልን መንገድ አንድ ናት፣ እሷም ቀጭን። በዚያ ለመግባት እንጋደል። ወደ እግዚአብሔር መንግሥት በመከራ ትገቡ ዘንድ ተሰጣችኋለች ነው የሚለው። ውስኪ በመጠጣት፣ ጮማ በመብላት፣ ጊዜን በማሳለፍ የእግዚአብሔር መንግሥት አትገኙም። እነዚህ ወንድሞች ምን እያደረጉ በእናንተ ላይ የእሳት ፍም እያነደዱባቸው ነው። አዘጋጅተናል፣ ደክመናል፣ የተለወጠ አለ፣ ያልተለወጠ አለ። ስላልተለወጠው ካህኑ እንደሚለው ነው። ከዚህ ደም ማንም ምን ቢኖር ስለ መተላለፉ እኔ ከዚህ ሰው ምንድን ነኝ ይላል? ንጹሕ ነኝ ይላል። እንዲህ ተብሎ ተጽፏል። ቅዳሴ ማርያም ቅዳሴ እግዚእ ላይ ምንድን ነው የሚለው? አባቶች ኃጢአት የሰራ ቢኖር ምን ይበል? አይርሳ አይደለም የሚለው ቅዳሴ እግዚእ አስቀድሳችኋል። ላይ ምን ይላል? መግቢያው ላይ ምን ይላል? መግቢያው ላይ በደልና ኃጢአት የሰራ ሰው ቢኖር አይርሳ፣ የሚረሳ አይደለምና ይላል። አዎ አይረሳም፣ ትመዘገባለች። አሁን ግዴላችሁ ከልጅነት ጀምራችሁ ያልገባችሁ በተለይ ስርዓተ ቤተክርስቲያን የሚያዘው ለመጾም ከ7 ዓመት ይላል። ምን ለማለት? ለመጾም። ንስሐ ግን ከ14 ዓመት ጀምሮ ራሱን እስካወቀ ድረስ ከ14 ዓመት ጀምሮ አባቶች በንስሐ ትምህርት ማስተማር አለባቸው ይላል። ፍጹም ንስሐ ለመግባት ግን ከ16 ዓመት በኋላ ማንም ሰው ንስሐ መግባት ይችላል። ለምን 14 አላችሁኝ ካላችሁ ማቴዎስ ወንጌል ላይ ስለምትናገሩት ከንቱ ንግግር በኋለኛው ዘመን መልስ ትሰጡበታላችሁ ስለሚሳደቡ ማለት ነው። እና ቀለል ያለ ንስሐ ይሰጣል። እግዚአብሔር ስድብን አይወድ። ይሄ ተግሳጽ አዘል ትምህርት ያስተምራሉ ማለት ነው። ከዛ ውጭ ያለነው ሰዎች ግን በየቀኑ የምንሰራትን እየመዘገብን ዕለት ዕለት ከአባቶች ፊት መቆም አለብን። ነገ ምን እንደምንሆን አናውቅምና። ሁለተኛ ጢሞቴዎስ ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 እግዚአብሔር እውነትን ያውቅ ዘንድ ንስሐን ሰጠው ይላል። አያችሁ፣ ምንን ያውቅ ዘንድ? ምንን ያውቅ ዘንድ? እውነት ማለት እውቀት ማለት እውነት ነው። ስለዚህ እውቀትን እውነትን ለማግኘት ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይህን ጽፎለታል። እግዚአብሔር እውነትን ያውቅ ዘንድ፣ እግዚአብሔር እውነትን ያውቅ ዘንድ ለሰው ልጅ ንስሐን ሰጠ ይላል። ምን ያላደረገልን ነገር አለ? ንስሐ ማለት ኃጢአትን አለመሰወር ማለት ነው። ማንም በደሉን ኃጢአቱን አለመሰወር ነው። በቃ መናገር ነው። እንዴ ምናልባት እዚህ እኮ ሰው ያጠፋ ሊኖር ይችላል አይደል? መናገር ነው። በአጋጣሚ የሰው ሕይወት አልፎብኛል። እንደውም እነዚህ አባቶች እኮ ምን ያልተሸከሙት ጉድ አለ። አዎ ጾም ሽረን ከሆነ ጾም ሽረናል ነው። ከባል ተደብቀን ከሚስት ተደብቀን የወነጀል ነው ወንጀል ካለ በዚያ ልክ መነጋገር ነው። ምን ለማድረግ ነው የምንነጋገረው? ለመዳን ነው አይደል? ለመንጻት ነው። ልብሳችን ሲያድፍ በንስሐ ማነው በሳሙና እንደሚጸዳ ሁሉ ነፍሳችን የምትጸዳው በንስሐ ነው። ፈጠን ፈጠን የምለው መንገድ ጠራጊ ሊሆን ብዬ እንጂ ብዙ አባቶችና መምህራኖች ከኋላ ያሉ እነሱን ሮጡ። ስለዚህ አለመደበቅ፣ አለመሸሸግ፣ በልክ አድርጉት። በእናንተና በአባቶች መካከል ያለው ግንኙነት ልክ ሊኖረው ይገባል። ይሄ ቤታችሁን እየወሰዳችሁ የምታሳዩቸውን ነገር አቁሙ። የምትገዙት ቆርቆሮ የምትገዙት ቤት እንዳታልላችሁ። እውቀታችሁን ገንዘባችሁን ለማሳየት አትጣሩ። ብልና ዝገት ምን የሚለው ነው የሚጨርሰው። በአባትና በልጅ መካከል በቃ በዛ ልክ ነው ማሰብ ያለባቸው። እናንተ ልጆች ናቸው፣ እነሱ ደግሞ አባቶች ናቸው። እናንተ በጎች ናቸው፣ እነሱ እረኞች ናቸው። ከተኩላ ለማዳን ነው፣ ሌላ ነገር አይደለም። ይሄ ሌላ ነገር ውስጥ እንደ ለዓመት በዓል እያላችሁ የምታደርጉት እሱ መልካም ነገር ነው፣ ግን አስገዳጅ አይደለም። ፍትሐ ነገሥት እንደውም እንደሚለው ንስሐ አባት ከንስሐ ልጆች ሂዶ ምግብ አይብላ ይላል። ምን እንዳይናናቅ ስርዓተ ቤተክርስቲያን የሚያዘው ማስተማር፣ መምከር፣ ወደ እውነት መመለስ ነው። በቃ እናንተ ለዚህም ግልጥ አይደላችሁ። እናንተ ያው ይታወቃል። ሰው ስለሰራ ነው በደል ይቅር እንዲሉን የምናደርግበት አካሄድ እባካችሁ እግዚአብሔርን ከማታለል አይተናነስም። አባቶችም ንስሐውን ስትቀበሉ ምን በማድረግ ነው? መረር ባለ እንዲሁም ወንጌል ቅዳሴ ላይ ዲያቆኑ ይህን ወንጌል እየጨከናችሁ ስሙት ይላል። እየጨከን ነው፣ ላንፈጽመው አንሰማም፣ ለመፈጸም ነው መስማት ያለብን። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር እሱ ምን አይልም የሚደብቅ ምን አይልም ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዛት ግን ምሕረት ያገኛል ይላል። ስለዚህ ምሕረት እንድታገኙ ነው ጉባኤ የተደረገላችሁ። ለምህረት ነው የተጠራችሁት። ለምን ይህን መረዳት ያቅተናል? እስኪ ንስሐ አባት ያለ ወንዶች ወይ ሴቶች ንስሐ አባት የያዛችሁ እስኪ ንስሐ አባት ያላችሁ ሁላችሁ ወደ ላይ እጆች ወደ ላይ ንስሐ አባት ያለ ንስሐ አባት ያለ እሺ፣ የሌላችሁ አባቶች የቤት ስራውን ውሰዱ። ንስሐ አባት የሌለ እስኪ የሌላችሁ ከፍ አድርጉት። ግድ የላችሁ ግድ የላችሁ። እሺ ወንዶች ንስሐ አባት ያላችሁ ንስሐ አባት ያላችሁ ኪዳን ለማድረስ እና ለቅዳሴ ሴቶች ይበልጣሉ። ወንዶች እንቅልፋሞች ናቸው ብዙ ጊዜ። አሁን ደግሞ በተቃራኒ ወንዶች ንስሐ አባት አላቸው፣ ሴቶች ደግሞ የላቸው። እስኪ በሳምንት ስንት ቀን ትገናኛላችሁ? በወር ምን ያህል ትገናኛላችሁ? ትገናኛላችሁ? ኃላፊነት ሊወጣ የማይችል አባት አያስፈልግም። 20 30 ሰው መያዝ አያስፈልግም። ለምን አይመጡም ሲባል የንስሐ ልጆች በዝተው ምክንያት መደርደር ከተጠያቂነት አያድንም። አንድ ንስሐ አባት ከቻለ 12፣ ካልቻለ 7 መያዝ ነው ያለበት። ማዳን ነው፣ ማምሰል ምንድን ነው? ማቅረብ ነው ወደ እግዚአብሔር። 20 30 ሰው ይዞ ከመባከን እና ሳይጠየቁ የሚቀሩ ብዙዎች ስለሆኑ፣ ስለዚህ አባቶች ከያዛችሁ የያዛችሁን ለፍሬ አብቋቸው። እግዚአብሔርን መስለው እንዲያልፉ እንጣ። እንዲህ ይላል መጽሐፍ ቅዱስ። በንስሐ አባትና በንስሐ ልጅ መካከል ያለውን ችግር ልንገርና ትምህርት ልጨርስ። ንስሐ መግባት ከማንኛውም ወቀሳ መዳን ነው። ማንም አይወቅሳችሁ። እናንተ የአባቴ ምኖች ቡሩካን ወደ ተዘጋጀላችሁ እልፍኝ ምን በሉ ግቡ። እናንተ የአባቴ ርጉማን ከመባል የቱ ይሻላል? በቃ እንዲህ ይላል ንስሐ አባት ለንስሐ ልጁ መንፈሳዊ ሕይወት ማሰነቅ ብቻ ነው ድርሻ። ያዙልኝ፣ ጻፉ። በንስሐ የንስሐ አባት ድርሻ ልጁን በመንፈሳዊ ኮትኩቶ ማሳደግ ነው። ሌላ ዓላማ የለም። እልፍ ካለ አባቶች ገንዘብ እጃቸው ላይ ካለ ደግሞ ለተቸገረው ንስሐ ልጆቻቸው መርዳት፣ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የሰጠው ይሄን ነው። ሌላው መጽሐፈ ምሳሌ ፈጠን ፈጠን የምለው የሁለተኛውን መምህር ሰዓት ላለመያዝ መጽሐፈ ምሳሌ ምዕራፍ 14 ማነው ምዕራፍ 11 ቁጥር 14 ላይ መልካም ባለሙያ መምህር አያዙልኝ። እዚህ ላይ በጣም ደስ የሚለኝ ቃል ሁልጊዜ ሳነብ እንዲህ ይላል። ምን አልኳችሁ? መጽሐፈ ምሳሌ ምዕራፍ 11 ቁጥር 14 ላይ መልካምና ባለሙያ የሆነ መምህር አለ የሌላውን ሕዝብ ምን ይላል? ያድናል። ከራሱ አልፎ ሌላውን ምን ይላል? ያድናል። ምን የሆነ ባለሙያ የሆነ መምህር። አቤት መታደል ነው! እንዴት ግዴታን መወጣት ከባድ ነው። የካህን ስራ ቀላል አድርጋችሁ እንዳት እናንተ በሰራችሁት የሚጨነቀው ሌሊቱን ሙሉ ግን አባት ነው አይደል? አንዳንድ ሰው እንዲሁ እየመጣ ቀን ሙሉ ቀን በቀን እየመጣ ችግሩን ቢነግራችሁ አታብዱም እናንተ? ደግሞ ዛሬ ምን ሊለኝ ነው ነው የምትሉት። አባቶች ግን በቀን በቀን የንስሐ ልጆቹን ጩኸት ይሰማል፣ ብሶት ይሰማል፣ በደል ይሰማል። ከዚያስ ያጠነክራል። በምን? በመንፈሳዊ። ኮስተር ያለ አባት ቃሉ ይሰማል፣ ቃሉ ይከበራል። እንዝላል የሆኑ ግን ይናቃሉ፣ ቃላቸውም አይሰማም። ስለዚህ ብልህ የሆነ መምህር አለ ከራሱ ንስሐ አልፎ፣ ከራሱ ንስሐ ልጆች አልፎ የሌላውን ይታደጋል። ሁለተኛ አርአያ የሚሆኑን አባቶች እናጣለን ብዙ ጊዜ አይደል? ታጣላችሁ፣ ትቸገራላችሁ። ምሳሌ የሚሆኑን አባት እናጣለን አይደል? ስለዚህ በከበደ ለምን ዓለሙ ይወቀሳል? ደግሞ ገበና ሸፋኝ መሆን አለባቸው። አባቶች ስንላችሁ ከእናንተ ማህፀን የወጡ እንደሆነ አስባችሁ መኖር። ስጋውያን ናቸው። ይበላሉ፣ ይጠጣሉ፣ ብዙ ነገር እንትን ይላል። ፍጹም አድርጋችሁ አታስቧቸው። ስለዚህ ስትነጋገሩ ይሄንም አስባችሁ ነው መነጋገር ያለ። ይልቁን ለአባቶቻችንም እኛ መጸለይ አለ። እንዲህ ተብሎ ስለተጻፈ አርአያ ማጣት ትልቁ ነገር ነው አይደል? አባቶች ይህን ፕሮግራም ያዘጋጁት ወንድሞቻችን እረኞች የሆናችሁ መልካም እረኛ ለመሆን ቃል መግባት ያስፈልጋል። መብራት የሌለው ከተማ እና አባት መምህር የሌለው ተማሪ አንድ ነው አይደል? ሁሉም በድንግዝግዝ ነው የሚሄደው። መብራት የሌለው ከተማ ምን ያደርጋል? መምህር የሌለውስ ተማሪ ምን ያደርጋል? ለተኩላ የተጋለጠ ነው። በጨለማ ብንመላለስ እንወድቃለን፣ እንሰበራለን። ንስሐ አባት የሌለው በጨለማ ካለ ከተማ አይለይም። እንዲህ ይላል። ስለዚህ አሁን በተነሳችሁበት ዓላማ ንስሐ ምንድን ነው? ጽዮን ለምንድን ነው የሚለው? ጽዮን ለንስሐ። ስለዚህ ይሄ ጥሪ የዓመቱ መጀመሪያ ምክንያቱ የደብራችን ሕንጸትና ሰንበት ትምህርት ቤቱ የተሰራ በ35ኛ፣ ጅማሬው ግን መዳን ነው። እንዲህ ይላል፣ በስርዓት አለመመራት ትልቁ። እናንተም ስርዓት አልበኞች ናችሁ። አድርጉ የምትባሉትን አትሰሙ፣ አትፈጽሙት። የምናየው ለምን ይመስላችኋል? አድርጉ የምንባለውን ነገር የምናየው በመንፈሳዊ ሳይሆን በስጋዊ ነው የምናየው። አሁን መውጫ መግቢያ ያሳጡን፣ ሳይማሩ የተማሩ፣ ሳይላኩ ተልከናል የሚሉት እነሱ የሚነግሯችሁን ይዛችሁ ስለሆነ ወደዚህ የምትመጡት ትደናገራላችሁ። ማዕበል እንደመታት መርከብ ትናወጣላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዓለም 33 ዓመት ሲመላለስ ምንድን ነው ያለው? ዳግም ኃጢአት ምን አትበል፣ አትስራ፣ ሂድና ራስህን ለካህን ምን በል፣ አስመርምር። በቃ አባቶች የሚሉት ይሄ ነው። ይሄ ትእዛዝ ነው። የብሉይ ኪዳንም የአዲስ ኪዳንም ትእዛዝ ነው። ራሳችሁን ለካህን ማስመርመር ማን ያዘዘው? ጳውሎስ፣ ማቴዎስ፣ ሉቃስ፣ ዮሐንስ አይደለም፣ ያዘዘው ባለቤቱ ነው። ስለዚህ ካህናት አባቶች ሂዳችሁ ራሳችሁን ለካህን ምን በሉ፣ አስመርምሩ ነው የሚሉት። መጽሐፈ ምሳሌ ምዕራፍ 13 ቁጥር 15 ላይ በጎ ስራን መስራትና ማወቅ አለ። ምንን አልኳችሁ? ተናገሩ። በጎ ስራ በሉ እስኪ። መስራትና ማወቅ ምስጋና ያሰጠዋል። በጎ ስራና ምንን አልኳችሁ? በጎ ስራን ማወቅ። በጎ ስራ አንዱ ንስሐ መግባት ነው። ቅድም ንስሐ የገባ በስራው እንደሚገለጥ ብያችኋለሁ አይደል? በጎ ስራም የሚሰራው ከውስጥ ነው። ለዚህ ነው ልዩነት የሚመጣው። ሁለተኛው ችግሩ ምንድን ነው ካላችሁኝ፣ አለመመጣጠን።
ንስሐ አባትና ንስሐ ልጅ ምን አለ ማለት አይመጣጠኑም። ለምን አይመጣጠኑም ካላችሁ ንስሐ አባት በመንፈሳዊ ነው የሚያየው፣ ያኛው ደግሞ በስጋዊ በያዘው ገንዘብ፣ እውቀት፣ ስልጣን ነው የሚመካው። ስለዚህ አለመመጣጠን ይመጣል። ግን ምን እናደርግ? ማመጣጠን ይቻላል። እሱም በልኩ ሰፍሮ መስጠት በሚችለው ልክ ነው። መቼም ወተት ለሚገባው አጥንት ብትሰጡ አንቆ ይገለዋል አይደል? እንደዛ እያደረጋችሁ ምን እያልን እየከረከምን ነው የምናበቃው። እሱም ያለውን ሀብት ለማሳየት ይንጠራራል። አባቶቻችንም ያላቸውን እውቀት ለማሳየት ይሮጣሉ። ልዩነት ይፈጠራል። ስለዚህ መፍትሄው ምንድነው ካላችሁኝ፣ አባቶች ለምኖች ለልጆቻቸው አርአያ ነው ማለት ነው። ከዚያ ቀስ በቀስ ወደ ራሳቸው ማምጣት። አባቶች የተማሩት ወደዳችሁ ጠላችሁ እናንተ እነሱን እንድትመስሉ እንጂ እነሱ እናንተን እንዲመስሉ አይደለም። የትኛውም ሀብት፣ እውቀት፣ ጥበብ ቢኖራችሁ አባቶች ካህናት እናንተን እንዲሆኑ ሳይሆን እናንተ እነሱን እንድትሆኑ። ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ምንድን ነው ካላችሁኝ፣ ልዩነቱ ልንገራችሁ። እናንተ የያዛችሁት ገንዘብ ከመጣው ምን መከራ አያድንም። የአባቶች ስልጣን ግን ምን የሚያደርግ ነው? ሰማይና ምድርን ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? ጅማሬው ለአብርሃም ፍጻሜው ግን ለጴጥሮስ፣ እናንተ የእኔ ዓይን ናችሁ፣ በሰማይ ያሰራችሁት በምድር ምን ይሁን? በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ ምን ያለ የተፈታ። ይሄ ለእናንተ አልተሰጣችሁ፣ ተሰጥቷችኋል። የማሰር የመፍታት ስልጣን ያለው ማን ነው? ተናገሩ። እየነገርኳቸው አትሰሙኝም። ለአባቶች ካህናት የተሰጣቸው ስልጣን በሰማይ ያሰሩት በምድር ምን ያለ ነው? ምን ያለ ነው? በምድር የፈቱት በሰማይ ምን ያለ ነው? ይሄ ለእናንተ አልተሰጣችሁ። ስለዚህ ባልተሰጣችሁ ነገር አትንጠራሩ። ልካችንን አውቀን ነው መሄድ። መጽሐፍ ላይ እንዲህ ተብሎ ተጽፏል። በዮሐንስ ወንጌል ምዕራፍ 20 ምዕራፍ 20 ቁጥር 23። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአታችሁ ይቅር ብያችኋለሁ እናንተም ይቅር ተባባሉ ይላል። ስንቶቻችን የበደልን፣ ስንቶቻችን ይቅር አልተባባልንም? ትንሿን እንኳ መናገር አቅተናል አይደል? ከወንድሞቻችሁ ጋር ምን ተባብላችሁ መጣችሁ? ማነው ከወንድሙ ጋር ያልተጣላ? ማነው በድንበር ያልተገፋፋ? እሱን ቢሆን መናገር አለባቸው። ከውስጣችን የምናስቀረው ነገር እርሾ መኖር የለበትም። ያን ከሰውነታችን ያለው የሚያሳቅቀን፣ አንገት የሚያስደፋን፣ የሚያቅበዘብዘንን ክፋት አውጥተን መጣል አለብን በሰላም ለመኖር። ኃላፊነትን አለመወጣት ሁለት ሶስተኛ ምንን አለማለት ኃላፊነትን አለመወጣት። አባቶች ካህናት እንደ አደራችሁን ኃላፊነታችሁን ተወጡ፣ ትጠየቃላችሁ። የዮና ልጅ ሆይ ትወደኛለህን? ጌታ ሆይ እንደምወድህ አንተ ታውቃለህ። እንግዲያስ በጎችን ጠብቅ። ሌላ የቤት ስራ አልሰጠህም። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ሌላ ስራ አልተሰጣቸው። እግዚአብሔርን ከማመስገን ውጭ በቅዳሴ በማሕሌቱ በሰዓታቱ ከማገልገል ውጭ የተሰጣቸው ስራ እናንተን መጠበቅ ነው። ከምን? ከተኩላ፣ ከሐሰተኞች መምህራን። ጌታ እንደተናገረው በማቴዎስ ወንጌል ከሐሰተኞች መምህራን ተጠበቁ እንዳለው የሚያስጠብቋችሁ እነሱ ናቸው። ምን እያደረጉ? መንፈሳዊ እውቀት እየሰጧችሁ እየመገቧችሁ።
በካህን በኩል ያለው ስልጣንን መረዳት አለባቸው። የመንፈስ ቅዱስ ስልጣን ነው። የተወደዳችሁ፣ ይሄ በቀበሌ በፓርላማ የሚሰጥ ስልጣን አይደለም። የካህናት ስልጣን በእግዚአብሔር ዘንድ በቃል ኪዳኑ ታቦት የሚሰጣቸው ስልጣን እንጂ በቀበሌ የሚያገኙ ስልጣን አይደለም። ሰው የሚሰጣቸው ስልጣን አይደለም። መንፈስ ቅዱስ የሚሰጣቸው ነው። ስለዚህ እንዳትቃወሟቸው አባቶች ካህናት፣ እንዳትንቋቸው። የክርስቶስ እንደራሴ ናቸው ካህናት። እነዚያኛዎች እንደሚሉት አዳራሽ ዘግተው እንደሚሉት አይደሉም እነዚህ አባቶች። እንዲሁም እኮ ፍትሐ ነገሥቱ እኮ እነዚህ አባቶች ካልፈቀዱልን ከጎናቸው መቀመጥ አንችልም እኛ። ዲያቆኑ አባቶች ካህናት ካልፈቀዱለት ካጠገቡ መቀመጥ አይችልም። የዲያቆን ስራ አይታወቅም። ለመላላክ ነው። ለዲያቆናት ይሄን ያህል ከተባለ ለእናንተማ የቱን ያህል እንዴ! ስለመጡ፣ ምግብ ስላቀረባችሁላቸው፣ አብራችሁ ቁጭ ብላችሁ ስለተሳሳቃችሁ እንዳይመስላችሁ። የሚፈቷችሁ የሚያስሯችሁ እነሱ ናቸው። ስለዚህ የካህናትን ስልጣን እንዳናቃልል። እንደራሴ ያላቸው የክርስቶስ እንደራሴ ናቸው። የክርስቶስ ጉዳይ አስፈጻሚዎች ናቸው። ሌላው ሌላ ነው። እሱን ራሱ ባለቤቱ ይጠይቃቸው። ካህናት እናንተ በስጋት አትምጡ። ካህናት ምስጢር ጠባቂዎች ናቸው። ምስጢር አሹልከው ለሌላ ሰው ከሰጡ መቀየር ትችላላችሁ። በጥቂት አልታመንክምና በብዙ ምን አለ አልሹ። እውነቱን ነው የምንነጋገር። የነገራችኋቸውን ነገር ለሌላ ሰው ተናግረው ሰምታችሁ ከሆነ መቀየር ነው። ራሱን ሊገዛ የማይችል አባት ለሌላ ሰው አርአያ ሊሆን አይችልም። እንደኔ እንደኔ እንደ ስርዓተ ቤተ ክርስቲያን ግን አባቶች የነገራችኋቸውን ጉድጓድ ይዘውት ነው የሚገቡት። ለማንም አይናገሩም። የኔ ጉዳይ የኔ ነው፣ የእናንተ ጉዳይ ደግሞ የእናንተ ነው። የኔን ከእናንተ የእናንተን ከኔ ጋር አያገናኙት። እኔ የወደኩበትና እናንተ የምትወድቁበት አንድ አይደለም። ስለዚህ በስጋት አትምጡ። አባቶች ካህናት የተለሰኑ መቃብሮች ናቸው። በቃ ጉዳያችሁን ይዘውት ነው የሚቀብሩት የሚሞቱት። አትስጉ፣ በነፃነት ተናገሩ። አንዳንዴ ከጎረቤቶቻችሁ ጋርም ሌላ ነገር አድርጋችሁ ከሆነ፣ ዘይትም ተለዋውጣችሁ ከሆነ ምናምን ብዙ ነገር አለ አይደለም? መቼስ ጥቂት ነገር ምንም ነገር በእግዚአብሔር ዘንድ ትመዘገባለህ። 10 ብርም የሰረቀ 10 ሳንቲምም የሰረቀ ምንድን ነው? እኩል ነው አይደል? እሱ ሌባ ሌባ ነው። የራሱን ያልሆነ ገንዘብ ነው የወሰደው። እሷን ብትሆን መነገር አለባት ለአባቶች ካህናት። እንጠቅልለው አይደል? አይደል? እየገባችሁ እየተረዳችሁ ማቴዎስ ከአራቱ ወንጌላዊ ቅዱስ ማቴዎስ እንደጻፈው ምዕራፍ 8 ቁጥር 4 ላይ ለማንም አትናገር። አዎ ቅድም ያልኳችሁ እዚህ ላይ ነው። አሁን እኔ መጣችሁ ለእኔ ብትነግሩኝ ምን አደርግላችኋለሁ? ብትነግሩኝ አትናገር ብዬ ብነግረው አትንገር ብሎ ተናገረው ካልሆነ በስተቀር እኔ ምንም ላደርግላችሁ አልችልም። የኔ ድርሻ ለአባቶች መንገድ መጥረግ ነው። ዮሐንስ ለጌታ መንገድ እንደጠረገ እኔም ለእነሱ መንገድ ነው የምጠርገው። ለማንም አትናገር። ምንን ተናገር? እኔ ጋር ናችሁ። ለማንም ምን አትበሉ፣ አትናገሩ። ሂዳችሁ ለካህን ራሳችሁን ምን በሉ፣ አስመርምሩ። ይህ እኮ መጽሐፍ ቅዱስ የሚለው ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ማንም ሊሽረው የማይችል የተጻፈ ቃል ነው። እንዲህ ይላል፣ ሂድና ለራስህ ካህንን ምን በል፣ ራስን ለካህን። ስለዚህ ምን እናድርግ? ድርሻችንን እንለይ። የእኛ ድርሻ ምንድን ነው? የእኛ ድርሻ ምንድን ነው? ድርሻችን ለመወጣት በሁለቱም መሳሪያ ያስፈልጋል። በመንፈሳዊ በዓለማዊ ተስለን መገኘት፣ የተጠራንበትን ሰማያዊ የሆነ፣ አሁን የተጠራችሁት ምድራዊ ሳይሆን ሰማያዊ የሆነ ጥሪ ነው። ስለዚህ ሰማያዊ የሆነውን ጥሪ ቸል አትበሉት።
አንድ ጉባኤ ለማዘጋጀት ብነግራችሁ ውጣ ውረዱ ብዙ ነው። ወንድሞች ከዛሬ አንድ ወር ጀምረው የደከሙት ድካም እናንተ በዚህ ልክ መታችሁ ፍሬ አፍርታችሁ እንድትሄዱ ነው። የእነዚህ ሰዎች ድካም ፍሬ የሚያፈራው በተማራችሁት ልክ አምናችሁ ንስሐ ገብታችሁ ስትመለሱ ብቻ ነው። እንደግለለው የኃጢአት ምንጮችን መለየት፣ ምንጮችን ምን ማለት መለየትና ማወቅ ምንድን ነው? የትኛው ነው እግዚአብሔርን የሚያሳዝነው? የማያሳዝነው የትኛው ነው? የምዕመናን ቅድም የካህናቱን ዘርዝር ያለው የእናንተ ድርሻ ደግሞ ልናገር እስኪ። የመጀመሪያው በቃለ እግዚአብሔር መታነጽ ጥሩ ነው። መቼም ሳይገባው ከሚገባ ገብቶት የሚገባ ቀላል ነው አይደል? አይደል? አሁን እናንተ በዚህ ልክ እንዴ እግዚአብሔር አምላካችን እኮ የተወደዳቸው እግዚአብሔር ቤተሰቦች የምታመልኩትን ታውቁታላችሁ። በዚህ በሉቃስ ወንጌል የተጻፈውን እንዲህ ብሎ የሚል ቃል ተጽፏል። እግዚአብሔር አለ ለማያምኑትም ለክፎች ምን አምላክ ነው? እስኪ ተናገር። እግዚአብሔር በሉ እስኪ አላችሁ። እስኪ እግዚአብሔር በሉ ለማያመሰግኑት ለክፎችም ምን አምላክ ነው? ቸር አምላክ ነው ይላል መጽሐፍ ቅዱስ። ለክፎች ቸር ከሆነ በዝናብና በውርጭ በጨለማ ገስግሰን በቃል ኪዳኑ ታቦት አቤቱ የቀደመው በደላችንን አታስብብን ለምንለው ለእኛማ የቱን ያህል፣ የቱን ያህል ለክፎች ሀልዎተ እግዚአብሔር የለም ለሚሉት በእኛ ጸበል ሙስሊሞች አልዳኑ፣ አልወልድ ያለች አልወለደችም፣ አሕዛብ አልመጡም። ያውም እንደሚመለሱ እያወቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን የሚያደርግላቸው? ምሕረት የሚያደርግላቸው ወደ አዳራሻቸው ወደ መስጊዳቸው እንደሚመለሱ እያወቀ አምላካችን ይምራቸዋል። እነዚህም በዚህ ልክ ከማራቸው እኛንም ማየቱን ያህል። ስለዚህ ምን እናድርግ? በእውቀት የተገነባን መሆን አለብን። ምዕመናን አውቃችሁ ንስሐ ለመግባት ምን አትፈጁም፣ እሳት አትፈጁም። በቀላሉ እግዚአብሔርን ለመምሰል ትጥራላችሁ። ሁለተኛው በምክረ ካህናት። አሁን እኛ ምክረ ካህናትን አንሰማም። የካህናትን ምክር እንሰማለን አንሰማም አይደል? አዎ፣ በምክረ ካህን የታገዝን መሆን አለብን። ይህ የምዕመናን ድርሻ ነው። የአባቶችን ቅድም እንደነገርኳቸው አርአያ መሆን አለባቸው። በእውቀት የበሰሉ መሆን አለባቸው። መምህር ወመገስጽ መሆን አለባቸው። ማንንም የማንንም ፊት አይቶ ማድላት የለባቸው። ስለዚህ እግዚአብሔር ቤተሰቦች ምን ሆኑ? በምክረ ካህን የታገዛችሁ መሆን አለበት። ሶስተኛው ስርዓተ ቤተክርስቲያንን በአግባቡ መረዳትና ማወቅ። ምንም እንዲያሁን የሁሉ ሰው እንደው ለተሰንበትን ጠብቃችሁ ካልሆነ በስተቀር በዚህ ልክ አትገኙም። ነገ ከነገ ወዲያ አላችሁ። ስርዓተ ቤተክርስቲያናችሁን ማወቅ ቅዱስ ያሬድ እንዳለው እኮ ነው። አየዋት ወደድኳት እንዳለው ቤተክርስቲያናችሁን ወቋት። ስርዓቱን በደንብ ማወቅ አለባችሁ። ይህን ስታደርጉ ለአባቶች ነገሩ ይቀላል ማለት ነው። ከተማረ ካልተማረ የተማረን ለማስረዳት ይቀላል አይደል? ይቀላል አይቀላል? ተናገሩ። ደከማችሁ አይደል? እዚህ ያህል እኔ ያልደከመኝ እናንተ ለምን ደከማችሁ? ፈተና የሚቀለው ለማን ነው? ፈተና የሚቀለው ለማን ነው? ላጠና ነው አይደል? ላላጠና ይከብዳል። ለተማረ አባቶች በቀላሉ ወደ ንስሐ ማምጣት ይችላሉ። ስለዚህ ሁልጊዜ በንስሐ አባቶች መማር ያስፈልጋል። ሶስተኛ ኃጢአትን ጉዳት ነው ብሎ ማመን። በቃ የምንሰራው ክፋት ነው። በቃ ጽድቅን እሿት ተከተሏት ነው የተባልነው። ሰላምንም እንደዚህ። የመጨረሻው ከሰው ስህተት አይጠፋምና ምን እናድርግ? ስህተታችንን አምነን ወደ እግዚአብሔር መመለስ። ሁልጊዜ እንሳሳታለን፣ ሰዎች ነና። ሰው ለምን ይሳሳታል እንዴ? የተሰራንበት ከስህተት ስለሆነ ማለት ነው።
እኛ የማን ዘሮች ነን? የማን ዘሮች ነን? የአዳም ዘሮች ነን አይደል? በቃ አዳም ከስህተት እንደተመለሰ እኛም ከስህተታችን ተመልሰን እግዚአብሔር የሰራትን መንግስት እንድንወርስ በቸርነቱ እግዚአብሔር ይርዳል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምራችሁ ይሄ በደብረ ዘይት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ቤተክርስቲያናችን በዓመት 3 ጊዜ ታስተምራለች። ስለዚህ ይሄ ትምህርት መሰረታዊ ዓላማ እግዚአብሔር የሚመጣበትን ቀን ስለማናውቅ ተዘጋጅተን እንድንኖር፣ ሌባ በየትኛው ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ምን በሉ ጠብቁ ኑሩ ስለሚል ነው። እዚህ መልእክቱ የመጨረሻ ሁላችንም የእግዚአብሔርን መንግስት በጉጉት እንደምንጠባበቅ አምነን ተዘጋጅተን እንድንኖር እግዚአብሔር በቸርነቱ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።